ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ተከታታዮች። ዛሬ እንግዲህ በግዕዝ ሰላምታ እንዴት እንደምንሰጣጥ ነው የማሳያችሁ። ተከታተሉኝ። ግዕዝ በጣም ቀላል ቋንቋ፣ በጣም ደግሞ ሰፊ፣ ነገሮችን ለመግለጽ በጣም የተዋበ ቋንቋና በዛ ላይ ደግሞ ብቸኛ ኢትዮጵያዊ ቋንቋ ነው። ይሄ እንዲህ ስል፣ ብቸኛ ስል ሌሎች ቋንቋዎች የሉም ማለት አይደለም። ሌሎች ቋንቋዎች ተወካዮች አሏቸው ወይም ነገድ አላቸው። ግዕዝ ግን ኢትዮጵያዊ ነው። የገሌ ነው የገሌ ነው የማይባል ኢትዮጵያዊ ነው። ኢትዮጵያዊ ማንነታችን፣ ኢትዮጵያዊ ባህላችን፣ ቅርሳችን፣ ወጋችን፣ ሁለ ነገራችን የተቋጠረበት ቋንቋ ነው እና ሌሎች ከኛ አልፈው በዶክተሬት ደረጃ ይወስዱታል። ለምሳሌ እንደነ ጀርመን ያሉ ሀገራት ብራና መጽሐፍቶቻችን ከወሰዱ በኋላ በነ ጄምስ ብሩስ አማካኝነት ከዛ በኋላ እንግዲህ በዩኒቨርሲቲያቸው ከኛ የወሰዱትን ብራና መጽሐፍት ለመተርጎም በዩኒቨርሲቲዎቻቸው እንግዲህ ግዕዝ እያስተማሩ ይገኛሉ በዶክተሬት ደረጃ። እኛ ጋር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመስጠት ይህንን አንጋፋ ቋንቋ ለአንድ እምነት ተቋም በመስጠት እንግዲህ ችላ በመባል ላይ ይገኛል እና ስለዚህ ይህን ቋንቋ ካለበት ድቀት ለማንሳት ሁላችንም መረባረብ ይጠበቅብናል እና ማወቅ ይጠበቅብናል። እንደ ግል በጣም አትራፊዎች ነን። ይህን ቋንቋ በማወቃችን አትራፊዎች እንሆናለን። ምክንያቱም እንደነገርኳችሁ ከነ መጽሐፈ ሄኖክ ጀምሮ ሌሎችም ቀደምት የጥበብ መጻሕፍት፣ ፍካሬ ከዋክብት፣ አቡሻህር፣ ሌሎችም ይሄ የዘመን ቀመሮችን ማወቂያ ወይም በአሁኑ ምናልባት ፊዚክስ ያልደረሰበት፣ ከፊዚክስ በላይ ነው። ፊዚክስ እንዳለው ከዛ በላይ ስለሆነ ስነ ከዋክብቱን፣ ስነ አጽዋማትን፣ አበቅቴውን ማወቅ መቻል አልደረሰበትም እና እንደዛ ስለሆነ መማር ይኖርብናል። ይሄን በማወቃችን ደግሞ የምናገኘው ነገር አለ። ቋንቋችን የተባ እንዲሆን፣ ብዕራችን እንዲሁ የሰለጠ ይሆን ዘንድ ይህን ቋንቋ ማወቅ ይጠበቅብናል ማለት ነው። እያንዳንዳችን እንግዲህ በኢትዮጵያ ስነ ጽሁፍ ታሪክ በጣም የተሳካላቸው የሚባሉት እንደምታውቋቸው መጥቀስ ይቻላል በግዕዝ ያለፉ ናቸው። እንግዲህ ይህንን ሚስጥሩን ለእናንተ ልተው፣ ግን ሰዎችን እንደ ምሳሌ መጥቀስ እችላለሁ። ከነ ሐዲስ ዓለማየሁ ጀምሮ፣ እነ አቤ ጉበኛን ጀምሮ፣ እነ ዮፍታሔ ንጉሴን፣ ሌሎችም በጣም በርካታ ጸሐፍት በግዕዝ ያለፉ ናቸው። በጣም የተዋጣላቸው የሚባሉት እነ ይስማዕከም ካሁኑ፣ እነ ማዕበል ፈጠነ፣ እነ በእውቀቱ ሁሉ በዚህ ያለፉ ናቸው። እነ ጸጋዬ ገብረ መድኅን በጣም የተሳካላቸው ጸሐፍት የሚባሉት በግዕዙ ያለፉ ናቸው እና እንደው ሌላው ቀርቶ የመጀመሪያው አፍሪካዊ ልቦለድ ጸሐፊ የሚባለው አፈወርቅ ገብረ ኢየሱስ ነው። አፈወርቅ ገብረ ኢየሱስ ቅኔ ድጓ አዋቂ ነው እና እንግዲህ ይሄን የምላችሁ በዚህ የተጠቀሙ፣ በዚህ ያለፉ ሰዎች ምናልባት ብዙዎቻችን ሳንጠቀም ቀርተን ሊሆን ይችላል። ግን ስላልጣርንበት ነው። ማወቁ ብቻ ትርጉም የለውም። በእርግጥ ለዛ ለስነ ጽሁፉ ፍቅሩ ካለን ግዕዙ ትልቅ አስተዋጽኦ አለው እያልኩኝ ዛሬ በትንሿ ነው የማሳያችሁ እንዴት ሰላምታ መሰጣጣት እንችላለን የሚለውን ነው። እንግዲህ ሰላምታ ለመሰጣጣት እነዚህ ቃላት ያስፈልጉናል ማለት ነው። እነዚህ ቃላት condition ን የሚገልጹ ናቸው። ሁኔታን፣ መዋልን፣ ማደርን፣ ማምሸትን እና መክረምን፣ መቆየትን የመሳሰሉ ጊዜን፣ ሁኔታን የሚገልጹ ቃላት ያስፈልጉናል ማለት ነው። ከዛ በኋላ የሚያስፈልገን መጠይቅ ነው ወይም questioning words ከሚባሉት ውስጥ እነሱን ለዚህ ለሰላምታ ለመሰጣጣት ወሳኝ የሚባሉትን ማወቅ ነው የሚጠበቅብን። ከነዚህም እኔ እፎ የሚለውን ታች ላይ ታዩታላችሁ፣ እሱን መርጫለሁኝ። እንዴት የሚለው ወይም how የሚለውን የእንግሊዘኛ አቻ ያለውን ቃል ማለት ነው። ይሄ መጠይቅ ነው። እነሱን በመጠቀም እንዴት ሰላምታ መሰጣጣት እንችላለን የሚለውን በሚቀጥለው ልናይ ነው ማለት ነው። ስለዚህ ከመጀመሪያው ስናይ ወዐለ ማለት ግሶች በዚህ አቀማመጥ ነው የተቀመጡት። እሱ በሚል፣ እሱ ዋለ፣ እሱ አደረ፣ እሱ በላ፣ ጠጣ የሚለው አማርኛው ቃል እሱ በሚል ተውላጠ ስም ወይም pronoun የተቀመጠ ነው ማለት ነው።
ስለዚህ ወዐለ ማለት ዋለ ማለት ነው። ተቀራራቢ ነው አማርኛና ግዕዝ። ወዐለ ማለት ዋለ ማለት ነው። ከርመ ማለት ከረመ ማለት ነው። ኀደረ አደረ ማለት ነው። አምሰየ ደግሞ አመሸ ማለት ነው። ስለዚህ እነዚህን ሁኔታዎች ካወቅን፣ ሌሎችም አሉ፣ ግን ለዛሬው እነዚህን ስለመረጥኩ ነው። ዋለ፣ ከረመ፣ አደረ፣ አመሸ የሚለው እነዚህን ተጠቅመን እንግዲህ እንትን እንላለን ማለት ነው። ስለዚህ እዚህ ጋር ምን አለን? እፎ የሚል መጠይቅ አለ፣ ወይም how የሚለውን ማለት ነው። እፎ ማለት በግዕዝ እንዴት ማለት ነው። እንዴት፣ ይህን ተጠቅመን እንዴት ሰላምታ መሰጣጣት እንችላለን የሚለውን ልናይ ነው ማለት ነው። ስለዚህ እፎ ምንጊዜም መጀመሪያ ላይ ነው የሚመጣው። ከቃሎች መጀመሪያ ላይ እፎ የሚል ቃል ይመጣል ማለት ነው። ለምሳሌ እዚህ ጋር ወዐለ የሚል ብያችኋለሁ። ወዐለ የሚለውን መርጫዋለሁ መጀመሪያ ላይ። እፎ እዚህ ጋር እናመጣለን፣ እፎ የሚል ቃል። ከዛ በኋላ ምን እንላለን? ወዐልከ። እፎ አልን። እዚህ ጋር እንመጣና እዚህ ጋር ወዐልከ፣ ወዐልከ እንላለን ማለት ነው። ምን ማለታችን ነው? ዋልክ ማለታችን። እንዴት ዋልክ፣ እንዴት እንዴት ዋልክ ማለታችን ነው። እሱ የሚል ተውላጠ ስም አለ፣ አንተ የሚል ተውላጠ ስም አለ እዚህ ጋር you የሚለው ማለት ነው። ይሄን ከዛ ሴት ስትሆን ደግሞ ወዐልኪ እንላለን ማለት ነው። እንዴት እንዴት ዋልሽ ማለታችን ነው። በነገራችን ላይ በአማርኛው ክ፣ ዋልክ፣ መጣህ፣ ከረምክ ወይም ከረምክ፣ አደርክ የሚል ከሆነ ግዕዙ ምን ይሆናል ማለት ነው? ከ፣ ከ፣ ከ መጨረሻ ወዐለ የሚለውን ግስ ወስደናል። ለምሳሌ ወዐልከ ይላል ማለት ነው። ኀደርከ፣ መጻእከ፣ በላዕከ፣ ሰተይከ ሲል ተመሳሳይ ነው። ዋልክ፣ አደርክ፣ ከረምክ እያለ ይሄዳል ማለት ነው። ተመሳሳይ ነው። ይሄን አንዱን ብቻ ማወቅ ነው የሚጠበቅብን። ወዐልከ ካልን ኀደርከ እንላለን ማለት ነው። ወዐልኪ ስንል ዋልሽ ማለታችን ነው። ኀደርኪ፣ ከረምኪ እያልን በዛው እንሄዳለን ማለት ተመሳሳይ ነው። ሺ ሺ ሺ እያለ ይቀጥላል አማርኛው። ግዕዙ ደግሞ ኪ ይሆናል። ኪ ካለ ምን ጊዜም ሴት ነው ማለት ሴትን ነው የሚገልጸው ማለት ነው። ወዐለት ሲል ደግሞ ዋለች ማለታችን ነው። ዋለች ሌላዋን አካል እየጠበቅን እየጠየቅን ነው ማለት ነው። እንዴት ዋለች ስንል ተጠያቂው ሌላ ነው፣ የሚመልስልን ደግሞ ሌላ አካል ነው ማለት ነው። ስለዚህ ዋለች፣ ወዐለት እንላለን ማለት ነው። እፎ ወዐለት ስንል እንዴት ዋለች ማለታችን ነው። እፎ ወዐልክሙ ሲል እንዴት ዋላችሁ፣ ብዙ ወንዶችን ማለት ነው። እንዴት እዚህ ጋር አንድ ክፍል ውስጥ በግዕዝ ሰፊ ነው እንዳልኳችሁ ቅድም። እፎ ወዐልክሙ ስል እንዴት ዋላችሁ ማለቴ ነው። ወንዶችን ብቻ ነው ማለት ነው የሚመለከተው። ሴቶችን ከሆነ ሌላ የራሱ የሆነ አገላለጽ አለው። አንድ ክፍል ውስጥ ሴቶችን ብቻ ለይቼ እንዴት ዋላችሁ ማለት እችላለሁ በግዕዝ። ወንዶችን ብቻ ለይቼ እንዴት ዋላችሁ ማለት እችላለሁ። ከእንግሊዘኛው አማርኛው ሰፋ ያለ ነው። ለምሳሌ አንተ፣ አንቺ ይላል ማለት ነው። ግዕዙ ግን ከዛም እንትን ይላል። ለሴት ለብቻው ለወንድ ለብቻው አገላለጽ አለው ማለት ነው። በሚቀጥሉት የምናያቸው ይሆናል። ወዐልክን ካልን እፎ ወዐልክን እንዴት ዋላችሁ ማለት ነው። እንዴት ዋላችሁ እነማን? ሴቶች ማለት ነው። እናንተ ሴቶች እንደምን ዋላችሁ። እፎ ወዐልክን ካልኩኝ አንድ ክፍል ውስጥ እንዴት ዋላችሁ ሴቶችን ብቻ ነው ማለት ነው። ወንዶቹ አይመልሱም። እንዴት ዋላችሁ ስል ወንዶቹን አይመለከታቸውም። መልሱ እግዚአብሔር ይሴባህ፣ ስመ አምላክን ጠርተን አላህም ሊሆን ይችላል ሌላም እንዴት እንትን ስል እገሌ ይሴባህ ማለት እንችላለን። የሆነ አምላክ ስም ጠርተን ይሴባህ ስንል ይመስገን ማለታችን ነው። ወዐላ ካልን ዋሉ ነው። ዋሉ እነማን? ሴቶች ናቸው ማለት ነው። ሌላ አካል ነው የምጠብቀው። እነዛ ሴቶች እንደምን ዋሉ ማለት ብፈልግ እፎ ወዐላ እለ አንስት እላለሁ ማለት ነው። እፎ ወዐላ ምንጊዜም እፎ መጀመሪያ ላይ ይመጣል ብያችኋለሁ። እንዴት ዋሉ፣ እንዴት አደሩ ስለሆነ እንዴት የሚለው አማርኛውም ላይ ቀድሞ ነው የሚመጣው። ይሄም ዋሉ ይሆናል። እንደነገርኳችሁ ዋሉ ዋሉ ነው በአማርኛ፣ ሴትም ወንድም እንዴት ዋሉ ነው የሚለው አማርኛው።
ግዕዙ ግን እዚህ ጋር እንደምታዩት ወዓላ ካለ ሴቶች ናቸው ማለት ነው። ብዙ ሴቶች ናቸው ማለት ነው። ወዓሉ ካልኩኝ ደግሞ ብዙ ወንዶች ናቸው ማለት ነው። ተመሳሳይ ነው አቀያየሩ። ሀደረ ቢሆንም የመጨረሻዋን ላ የሆነችውን ራ ነው የምንለው ማለት ነው። የመጨረሻው የግሱን መጨረሻ ራብዕ ማድረግ ነው ወይም አራተኛ፣ ሀ ግዕዝ ሁካይ ፊ ሳልስ ሀ ራብዕ፣ ላ ሀ ላ ሀ ማ ሳ እነዚህ ራብዕ ፊደላት ነው የሚባሉት እና ግሱን መጨረሻው ላይ ወደ ራብዕ መቀየር ነው። ወዓላ ካልን ሀደራ ይሆናል ማለት ነው። ከርማ ይሆናል ማለት ነው። መጽአ አ ይችኛዋ ራብዋ አራተኛዋ ይሆናል ማለት ነው። ሴቶች ከሆኑ። ወንዶች ከሆኑ ወዓሉ ካልን ሀደሩ እንላለን። መጨረሻው ካዕብ ነው የሚሆነው ወይም ሁለተኛ ፊደል ነው የሚሆነው ማለት ነው። ከርሙ ይሆናል ማለት ነው። መጽኡ፣ ጸንዑ፣ በልዑ፣ ሰትዩ እያለ ይሄዳል ማለት ነው። እና እዚህ ጋር የሁለቱ ልዩነት ምንድነው? ሁለቱም ዋሉ ነው በአማርኛው። እነዚህ ሴቶች ናቸው ላይኞቹ፣ እነዚህ ደግሞ ወንዶች ናቸው ማለት ነው። ወዓልነ ካልን ራሳችን መጠየቅ ባንችልም ግን ለቃሉ ወይም ቋንቋውን መልመድ ስላለብን ዋልን ማለት ነው። ዋልን። ወዓልነ ስንል ዋልን ማለታችን ነው። ወዓልኩ ካልኩኝ ደግሞ ዋልኩ ማለቴ ነው። መጠየቅ ባይቻልም እፎ ወዓልኩ ስል እንደምን እንዴት ዋልኩ ማለቴ ነው። ለቋንቋው ቋንቋው እንትን ራሴን ጠይቃለሁ አልጠይቅም ሌላ ጉዳይ ሆኖ እንደ ቋንቋ ግን በዚህ መልኩ ነው ማለት ነው የሚረባው። እንግዲህ ተውላጠ ስሞች የሚባሉት 10 ናቸው፣ ወይም pronoun የምንላቸው በግዕዝ ትልቅ ቦታ አላቸው። እሱ፣ እሷ፣ እነሱ፣ እኔ እያለ ይሄዳል ማለት ነው። ከእንግሊዘኛው አማርኛው ይጨምራል፣ ከአማርኛው ግዕዙ ይጨምራል ማለት ነው። ሰፋ ይላል። ለምሳሌ ቅድም እንደነገርኳችሁ they የሚለው እነሱ ሴቶችንም ወንዶችን ነው። ግዕዙም አማርኛውም እነሱ ካለ ሴቶችንም ወንዶችንም ማለት ነው። አማርኛው ግን እነሱ ሲል ሴቶች ለብቻው ነው፣ እነሱ ሲል ወንዶችን ለብቻው ነው ማለት ነው። አንተ you ብሎ አንተ፣ አንቺ፣ እናንተ የሚለው እንግሊዘኛው ሲገልጽ አንተ፣ አንቺ፣ እናንተ ብሎ ወደ ሶስት ይበዛል ማለት ነው አማርኛው። ግዕዙ ደግሞ ለሴት ለብቻው አለው፣ ለወንድ ብቻው እንደነገርኳችሁ፣ ሩቅ ለብቻዋ፣ ቅርብ ከሆነች የብቻው እንደዚህ ነው ማለት ነው። ስለዚህ በዚህ መልክ ወዓልን ካያችሁ ተመሳሳይ ነው ማለት ነው። ሀደረም ተመሳሳይ ነው። በዚሁ መልክ ወዓልከ ካልን ሀደረን ባመጣው ሀደርከ ይሆናል ማለት ነው። በተመሳሳይ። ስለዚህ ግዕዝ አንዱን ብቻ ማወቅ ነው የሚጠበቅብን። ከዛ በኋላ በራሱ ጊዜ እንትን ይላል ማለት ነው፣ ይሰፋል። በራሱ ጊዜ እያብላላን እንሄዳለን። ወዓልከ ካልኩኝ ምን እላለሁ ማለት ነው? ሀደርከ፣ ሀደርከ እላለሁኝ። እፎ ሀደርከ እላለሁኝ፣ ሀደርኪ እላለሁ ማለት ነው። ወዓልኪ ካልኩኝ ተመሳሳይ ነው ማለት ነው። ሀደርኪ እላለሁ በወዓለ ባየነው መሰረት። ስለዚህ ወደ ሀደረም ስንመጣ እዚህ ጋር እፎ ወዓልኪ ብለናል። እፎ ምንጊዜም መጀመሪያ ላይ ቀድሞ እንደሚመጣ ነግሬያችኋለሁ። እንዴት ዋልሽ ከሆነ፣ ኪ ከሆነ ሴት እንደሚገልጽም እንዲሁ ነግሬያችኋለሁ። ስለዚህ ሀደረ የሚለውን ቃል ስንወስድ ምን ይሆናል ማለት ነው? ሀደርኪ ይሆናል ማለት ነው። ወዓልኪ እዚህ ጋር፣ ከዛ ሀደርኪ፣ ሌላም ቢመጣ ከረምኪ፣ ጸናይኪ፣ መጻእኪ እያለ ምንጊዜም ይሄዳል። ሰላም ለኪ ስንል ሰላም ላንቺ ይሁን፣ ሰላም ለከ ብንል ሰላም ላንተ ይሁን ማለታችን ነው ማለት ነው። ከ ከሆነ ምንጊዜም ወንድ ነው። ኪ ከሆነ ሴትን ነው የሚገልጸው። እፎ ቀድሞ ይመጣል። ስለዚህ እፎ ሀደርኪ እንደምን አደርሽ ማለታችን ነው። ከዛ ወዓለት ብለናል። እዚህ ጋር እንዴት ዋለች ማለታችን ነው። እፎ ወዓለት ብንል እንዴት ዋለች ብለን ሌላን አካል ነው ማለት ነው የምንገልጸው። ስለዚህ እፎ እዚህ ጋር አለ። ሀደረ ሲሆን ሀደረት መጨረሻው ት፣ መጨረሻው እዚህ ጋርም ት ይሆናል ማለት ነው። እንደነገርኳችሁ ግዕዝ አንደኛውን ካወቃችሁት ሌላውንም ታውቁታላችሁ ማለት ነው። እዚህ ጋር ወዓልክሙ ሲሆን ቃሉን ወደ ክሙ የሚል ጨምረንበታል ማለት ነው። ወዓለ የሚለውን ቃል ክሙ ብየዋለሁ ማለት ነው። እዚህ ጋር ሀደርክሙ ይሆናል ማለት ነው። እንደነገርኳችሁ ከቃሉ በፊት እንዴት የሚለው እንትን መጠይቅ ወይም ተውላጠ ስም እንትን ይላል ማለት ነው። ስለዚህ በዚህ መሰረት ነው ማለት ነው የምንሰራው። ሀደርክሙ እንላለን። ወዓልክሙ፣ ሌላም ቢመጣ ከረምክሙ እያለ ክሙ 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 እያለ ይሆናል። እዚህ ጋር ለሴቶች ክን ብያለሁ። ወዓልክን መጨረሻው ወዓልከ የሚለውን ወዓለ የሚለውን ግስ ወዓልክን ችሁ ብያለሁ። እንዴት ዋላችሁ ሴቶችን ብቻ ለመጠየቅ ስጠቀም እንዴት ዋላችሁ ለማለት ክን የሚል ቃል አስገብቻለሁ። አደራችሁ ለማለትም ክን የሚል መጨረሻው ላይ ክን እናስገባለን ማለት ነው። ወአልክን ካልን ሀደርክን፣ መጻእክን፣ ከረምክን እያለ ይቀጥላል ማለት ነው። ስለዚህ ለሴቶች እዚህ ጋር ዋሉ ለማለት እንትን ወአላ አድርጌያለሁ። ምንድነው ያደረግኩት? ቅድም እንደነገርኳችሁ ራብ ማድረግ ነው። የመጨረሻው ላይ ራብ ማድረግ ነው። ሀደረ የሚለውን ቃል እዚህ ጋር ምን ብየዋለሁ ማለት ነው? ሀደራ ብየዋለሁ ማለት ነው። እዚህ ጋር ለወንዶች ምን ማለት ነው? እዚህ ጋር ስመጣ አደሩ ማለታችን ነው። ሴቶችን እፎ ይቀድማል ብያቸዋለሁ። እፎ ሀደራ ስል እንዴት አደሩ ማለቴ ነው። እዚህ ጋር ወአሉ አሉ ወንዶችን ብቻ ማለት ነው። እዚህ ጋር ሴቶችን ብያለሁ፣ ታች ደግሞ ወንዶችን ካልኩኝ እዚህ ጋር ሀደሩ እንለዋለን ማለት ነው። የመጨረሻው ምንድን ነው? የሁለቱም ካዕብ ነው ማለት ነው። ወአሉ ሲል ሉ ካዕብ ነው። ሀደሩ ሲል ወደ ምን ተቀይሯል? ወደ ካዕብ ተቀይሯል። ሩ ካዕብ ነው ማለት ነው። ምንጊዜም እዚህ ጋር እንትን አለ፣ ነ ነው የሚሆነው መጨረሻው። Okay፣ ወአልነ ስንል ዋልን ካል ሀደርነ ይሆናል ማለት ነው። ምንጊዜም እኛ ለሚል እንዴት አደርን ማለት ነው። እኛ ለሚል ዋልን፣ እንዴት ዋልን መጠይቁ እንዳለ ሆኖ ማለት ነው። እዚህ ጋር ሀደርነ ይሆናል ማለት ነው። ዋልን ን ከሆነ በአማርኛው ግዕዙ ላይ ምን ይሆናል ማለት ነው? ነ ይሆናል ማለት ነው። ወአልነ፣ ሀደርነ፣ ኩ ይሆናል ማለት ነው። እዚህ ጋር ዋልኩ ለማለት ኩ ወደ ኩ ነው የሚቀይር። ዋልኩ፣ ወአልኩ፣ እፎ ወአልኩ ይሆናል። እንደምን ዋልኩ ለማለት ነው። ምንጊዜም እፎ ይቀድማል ብያችኋለሁኝ። ስለዚህ ወደዚህ ሲመጣ አሁንም ኩን እንደጠበቀ ሆኖ ሀደርኩ ይሆናል ማለት ነው። ከርመ የሚለውም ቢሆን ከረምኩ፣ ከረምነ፣ ሀደሩ ለሚለው ከርሙ ይሆናል ማለት ነው። ምንጊዜም ተመሳሳይ ነው አቀያየሩ ማለት ነው። ስለዚህ ይህን በማወቅ ግዕዝን በቀላሉ ዛሬ ባየነው ሰላምታ መሰጣጣት እንችላለን ማለት ነው። ስለዚህ በሰፊው ወደፊት እንትን እንድንል ቤተሰብ ያልሆናችሁ ቤተሰብ ሁኑኝ እላለሁኝ። ግዕዝ ላይ ለመስራት እንግዲህ በሰፊው ወደፊትም በተሻለ የካሜራ ጥራት፣ በተሻለ የድምጽ ጥራት እመጣለሁ ብዬ አስባለሁኝ። ግዕዝን በአማርኛ ልክ በቀላል ጊዜ ማወቅ እንችላለን። እንግዲህ ምናልባት አስራ ምናምን ዓመት ተምረን እንግሊዘኛ perfectly መናገር ላንችል እንችላለን። ግዕዝን ግን በወራት ውስጥ መናገር እንችላለን ማለት ነው። በጣም ቀላል ነው። አንደኛ የተለመደ በተለይ ሴሜቲክ ከሚባሉት እንደነ ትግረኛ፣ አማርኛ ያሉ ቋንቋዎች ጋር በጣም ተመሳሳይ ስለሆነ አዲሳችንም ስላልሆነ ራሱ ግዕዝም በቀላሉ መናገር እንችላለን። በተለይ ትግረኛ የምታውቁ ሰዎች በቀላሉ ግዕዝን እንትን ማለት ትችላላችሁ። አንዳንድ ሂደቶች እንደዚህ ተውላጠ ስሞች ናቸው፣ አረባቦች ናቸው የሚለዩት እንጂ ትግረኛ ማወቅ ይቻላል። ለምሳሌ ግዕዝ የሚያውቅ ሰው ትግረኛን perfectly መስማት ይችላል። Perfect ማለት ነው። ምናልባት የድምጽ የጉረሮ ድምጽ ነው ሊያስቸግረው የሚችለው እንጂ ከዛ ውጭ በእርግጠኝነት ማውራት ይችላል። እንዲሁ ትግረኛም እንትን የሚል ይሰማል፣ መጠነኛ የሆነ መስማት ይችላል ግዕዝን ማለት ነው። ምክንያቱም አንዳንድ ተነሾች፣ ተጣዮች የቃል መነሳት፣ መጣል፣ መውደቅ፣ ሰያፍ መሆን ነው እንጂ ሊያስቸግረው የሚችለው ቃሉን ይገነዘበዋል ማለት ነው። ስለዚህ ከሌሎች ቋንቋዎች፣ ከሀገር ውጭ ቋንቋዎች ግዕዝን ብናቅ በጣም ትርፋማ እንሆናለን። እንደሚታወቀው እንግዲህ ምናልባት ግዕዝን ማወቃችን ከዓለሙ ጋር በግብይትም ሊሆን ይችላል፣ በሌላም በሌላም ላያገናኘን ይችላል። ሀገራችን በሚገባ ለማወቅ፣ ስነ ጽሁፋችን በሚገባ ለመረዳት፣ ስነ ጥበባችን ለማወቅ እንደነገርኳችሁ ግን ከግዕዝ ሊደርስበት የሚችል ቋንቋ አንዳችም ቋንቋ አይኖርም፣ ከሀገር ውስጥም ከሀገር ውጭም ማለት ነው። ለምሳሌ ሀገር ውስጥ ብንወስድ በጣም በሰፊ በስነ ጽሁፍ ደረጃ ተጻፈበት የሚባለው አማርኛ ነው ከግዕዝ ቀጥሎ፣ ከዛ ትግረኛ፣ ከዛ ጉራገኛ እያለ ነው የሚቀጥለው። ይሄ በፎክሎር ትምህርት ላይ ወይም በአማርኛ እንትን ማለቴ በስነ ጽሁፍ literature ኮርሶች ላይ በሰፊው የሚነገር ነው፣ በጥናት የተደረሰበት ነው። እና አሁን በነገርኳችሁ ነው። አማርኛ፣ ከዛ በኋላ ትግረኛ፣ ጉራገኛ፣ ኦሮምኛ እያለ ነው የሚሄደው እና ማለቴ እንደዚህ እያለ ነው የሚሄደው በደረጃ ሲቀመጥ። ይሄ ግን ይሄ እንዲህ ሲባል ግን ከግዕዝ ቀጥሎ ነው ማለት ነው። ሌሎቹ ሁለተኛ የሆነው አማርኛ በስነ ጽሁፍ ልቀት ከግዕዝ አይደርስም ማለት ነው። በጣም በሰፊው የሚነገረው ብዙ በሐውልቶች ላይ፣ ብራና መጽሐፍት ላይ፣ ሌሎችም ዋሻዎች ላይ ተጽፎ የሚገኘው ግዕዝ ነው ማለት ነው። ሌላው ድርሰቶቻችን በራሱ አሁን ላይ የማይገኙ ድርሰቶች፣ ቀደም ያሉ ድርሰቶች በዚህ ነው የተጻፉት ማለት ይቻላል። ስለዚህ እያንዳንዱ ኢትዮጵያዊ በኢትዮጵያ ኦርቶዶክስ ጥግ ማስያዝ ሳይሆን በራሱ ግዕዝን ማወቅ ይጠበቅበታል። ብዙ የጥናት ሰዎች እንደሚሉት ኢትዮጵያ ኦርቶዶክስ ተዋሕዶ 25% ብቻ ነው የተጠቀመችበት የሚባለው ግዕዙን። ከዛ ውጭ ያለው 75%ቱ ኢትዮጵያዊ ማንነታችን ነው ያለውና እንግዲህ ቤተሰብ ሁኑኝ። እኔ ዝግጁ ነኝ ለማስተማር። እንግዲህ በዩኒቨርሲቲ ደረጃም ይህን ቋንቋ አስተምረው ነበረ። ምናልባት ወሎ ዩኒቨርሲቲ የመጀመሪያ ሆኖ ይህንን ግዕዝን ሲጀምር እኔም እዛው እንትን እል ነበርና አይቼዋለሁ። በጣም በቀላል በወራት ውስጥ በደንብ መናገር የሚችሉ ልጆችን አይቻለሁ። እና የኛ የማስተማር እና የመማር የጥረታችን ውጤት ነው እንጂ ግዕዝ በጣም ቀላል ቋንቋ ነው ብዬ አፌን ሞልቼ መናገር እችላለሁኝ። ስለተከታተላችሁኝ በጣም ነው የማመሰግነው። ልሳነ ቤቴልን subscribe ያድርጉ እላለሁ። ክብር ይስጥልኝ።